አደረሰ ለአዲስ ዘመን፣ ዘመኑ ጀመር ነው ይታደም።
የአሸናፊ group 15,000 ብር የሚያሸንፍ ይሆናል።
ሰዓታችሁ አልቋል፣ ግን እስካሁን ምንም ያየሁት result የለም። ስለዚህ 5 ደቂቃ እንጨምርላችኋለን። አፍጥኑት።
ሶስት፣ ሁለት፣ አንድ። በቃ።
አይተን የማናውቀው ለየት ያለ አሰራር ነው። Wrap በክትፎ ነው።
እንኳን አደረሰ ለአዲስ ዘመን፣ ዘመኑ ጀመር ነው።
እንኳን አደረሰ ለአዲስ ዘመን፣ ዘመኑ ጀመር ነው። ይታደም ለዓለም።
አማን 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 ይሁን ይሁን አማን ቸር ያሰማን። አማን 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 ይሁን ይሁን።
አበባዬ ባልንጀሮቼ ቁሙ በተራ፣ እንጨት ሰብሬ ቤት ብሰራ፣ እንኳን ቤትና የለኝም አጥር፣ እደጅ አድራለሁ ኮከብ ስቆጥር፣ ኮከብ ቆጥሬ ስገባ ቤቴ ትቆጣኛለች የእንጀራ እናቴ። አደይ የብር ሙዳይ ኮለል በይ፣ አደይ የብር ሙዳይ ኮለል በይ።
እንኳን አደረሳችሁ። ለ2018 ዘመን መለወጫ አዲስ ዓመት ልናከብር ነው። የምናከብረው ደግሞ ከኤሌ ሆቴልና ቱሪዝም ኢንስቲትዩት ጋር ሀገሬ ቲቪ አንድ ላይ በመሆን አዲስ ጣዕም ፕሮግራማችን ልናከብር ነው። ዛሬ እንግዲህ ለየት የሚያደርገው አዲስ ጣዕም ሌላ ቦታ ሆቴሎች፣ ሬስቶራንቶች እየሄድን ምግብ taste አናደርግም። ውድድር ልናደርግ ነው። ውድድሩን እንግዲህ የምናዘጋጀው የኤሌም ሆቴልና ቱሪዝም ኢንስቲትዩት የስራ ባልደረቦች እና ተማሪዎች አንድ ላይ በመሆን ነው የሚሆነው። እንኳን አደረሳችሁ። ስለዚህ ዳኞችን ወደ ውስጥ እንጋብዛለን። ዳኞች ወደ ውስጥ ገቡ። በመቀጠል ደግሞ እንግዲህ ተወዳዳሪዎችን ወደዚህ እንጋብዛለን። ተወዳዳሪዎች ወደ ውስጥ ግቡ። ተወዳዳሪዎች እንግዲህ ቦታ ቦታቸውን ይዘዋል። እነሱም ራሳቸውን ያስተዋውቁልኝ። ራሳቸውን ያስተዋውቀዋል።
እኔ አይናለም ክፍለ እባላለሁ። የኤልኤም ኢንተርናሽናል የኤልኤም ሆቴልና ቱሪዝም ተማሪ ነኝ።
እሺ።
እኔ ኑረዲን ቱሩሎ እባላለሁ። ከ staff ነው የመጣሁት ከሌለ።
አሪፍ። ስለዚህ ውድድሩን የምናደርገው ከ staff ና ተማሪ፣ staff ና ተማሪ ሆኖ ነው። አሪፍ። ራስሽን አስተዋውቂ።
ታደለች ከበደ እባላለሁ። ኤልኤም ኢንተርናሽናል ውስጥ የ store ሰራተኛ ነኝ።
አሪፍ። እሺ።
መሰረት ገብረ ጻዲቅ እባላለሁ። በምግብ ዝግጅት በኤልኤም ኢንተርናሽናል ሆቴልና ቱሪዝም ማሰልጠኛ ተቋም ተማሪ ነኝ።
እንግዲህ ተወዳዳሪዎቻችን ራሳቸውን አስተዋውቀው ጨርሰዋል። አሁን ደግሞ ወደ ዳኞች እንሄዳለን። እባካችሁ ራሳችሁን አስተዋውቁ።
እኔ አለማየሁ አዲስ እባላለሁ። በኤልኤም ኢንተርናሽናል ኢንስቲትዩት ውስጥ በምግብና ዝግጅት እንዲሁም በዳቦና ኬክ ዝግጅት ላይ መምህር ሆኜ እየሰራሁ almost ወደ 17 18 ዓመት ቆይቻለሁ። እንኳን አደረሳችሁ 2018 ዓመት።
እንኳን አደረሰን።
እንኳን አደረሳችሁ። በመጀመሪያ ማርታ እባላለሁ። በኤልኤም ኢንተርናሽናል መምህርት ነኝ።
እሺ፣ እንኳን አደረሳችሁ። አመሰግናለሁ። በኤልኤም ኢንተርናሽናል የሆቴልና ቱሪዝም ማሰልጠኛ ተቋም መምህር ነኝ። አመሰግናለሁ።
ዳኞችም እንግዲህ ራሳቸውን አስተዋውቀውልናል። አሁን ደግሞ የውድድሩ ሕግ ምን ይመስላል የሚለውን ደግሞ እባካችሁ ከእናንተ ግለጹልኝ። ማርታ።
እንግዲህ ግብአት ይቀርቡላችኋል። ያለው ግብአት ሙሉ በሙሉ መጠቀም ትችላላችሁ። የምትፈልጉትን መቀነስ ትችላላችሁ። ያለውን ግብአት ተጠቅመን ከ appetizer እስከ dessert ያለውን ነገር እናዘጋጃለን። 30 ደቂቃ ተሰጥቷችኋል። በዛ 30 ደቂቃ ውስጥ ቆንጆ፣ ንጹህ፣ የሚያምር፣ የሚጣፍጥ ነገር እንጠብቃለን። በዛ ላይ ኮስተር የአዲስ ዓመት vibe የለውም ፊታችሁና ፈታ ብላችሁ እንዲጣፍጥላችሁ፣ ምግባችሁ እንዲጣፍጥ እየሳቃችሁ ብትሰሩ ደስ ይለኛል። በፍቅር ስሩት እንዲጣፍጥላችሁ። መልካም እድል እላለሁ።
እንግዲህ ወደ ውድድራችሁ ልትሄዱ ነው። ከዛ በፊት ግን ስለ ውድድሩ ትንሽ እናውራ። እንዴት ነው ዝግጅት? አሸንፋለሁ ብለሽ ታስቢያለሽ?
ዝግጅቱ በጣም አሪፍ ነው። እናሸንፋለን።
አንተስ?
ዝግጅቱ ጥሩ ነው። ያው ingredient የቀረበ ingredient አለ። እሱን ተጠቅመን እንግዲህ በጥሩ ሁኔታ ሰርቼ
አሪፍ። እናንተስ እንዴት ነው? ታሸንፋላችሁ?
እናመሰግናለን። ኤሌም ተጠርቶ መሸነፍ የለም ከቡድኔ ጋር።
ወደፊት። እባክሽ።
ያው ዝግጁ ነን። ባለው ግብአት ላይ ሰርተን ለማቅረብ ዝግጁ ነን።
በጣም ጥሩ። ስለዚህ የተሰጣችሁን ሰዓት እና ግብአታችሁን ተጠቅማችሁ የሚጠበቅባችሁን ቆንጆ ምግብ ታቀርባላችሁ ብለን ተስፋ እናደርጋለን። ውድድሩ ተጀምሯል። ደቂቃ ይያዛል። መጀመር እንችላለን።
ኮከብ ስቦጥ ኮበል ማሲንቆ ኮበል ክራሬ ዝፈን አገሬ ኮበል ዋሽንቴ አንተ ማሲንቆ ስታይ ሰው
Pancake ማለት ነው።
እሺ፣ ምንድን ነው የምትሰሩት?
Mixed salad፣ ያው ጎመን ማለት ቆጮ፣
Mixed salad፣ ሌላኛው?
ክትፎ እና ደግሞ pancake። ክትፎ ያው በቆጮ። አዎ።
ምንድን ነው ለየት ያለ ነገር የምትሰሩት? በቆጮ ከተለመደው?
በአቀራረብና በአሰራር ትንሽ ለየት እናደርገዋለን።
ሌላኛው ሁለት ምግብ ነው የምትሰሩት?
ሶስት pancake።
ክትፎ ያበሻ ይሆንና አቀራረቡን ወደ ውጭው እናደርገዋለን።
ሰዓት እየሄደ ስለሆነ
ትንሽ እሷን ቁረጫት።
ላውጣት?
ስጋዋን አስተካክልና አለ እንትን ውጭ ሲዱ ይወጣ።
Cooking method ነው።
የ steam አበሳሰል።
ኑሪ እየሰራ ነው። ምን እየሰራ ነው?
ኮረሳ salad፣ meaty salad ማለት ነው።
እንዴት ናችሁ?
አለን።
ምን እያደረጋችሁ ነው?
እንግዲህ ቆጯችን
ቆጫችን ለማብሰል።
እየጠበቅን።
እሺ፣ እናመሰግናለን።
ያው አዲስ ዓመትን ፏፏ ልታደርጉ ነው። ነቃ ብላችሁ ሰዓታችሁ እንግዲህ ነው። ፈጠን ፈጠን።
ተመልካቾቻችን እንግዲህ እንዲህ እንዲህ እያለን እዚህ ላይ ደርሰናል። ለተወዳዳሪዎቻችን ልዩ ስጦታ ተዘጋጅቶላቸዋል። የ15,000 ብር የበዓል ስጦታ ነው። የአሸናፊ group 15,000 ብር የሚያሸንፍ ይሆናል። ለዛ ነው የሚፋለሙት። ቶሎ ቶሎ ብለው እንግዲህ ቆንጆ ማዕድ ካቀረቡ ካሸነፉ 15,000 ብር ይሸለማሉ ማለት ነው። ፈጠን ፈጠን በሉ እንግዲህ።
ሰዓታችሁ already አልቋል። ሰዓታችሁ አልቋል። ግን እስካሁን ምንም ያየሁት result የለም። ስለዚህ 5 ደቂቃ እንጨምርላችኋለን። አፍጥኑት። አፍጥኑት። 5 ደቂቃ፣ 5 ደቂቃ ማቀራረብ ጀምሩ።
እሺ፣ ቆይ ትንሽ ትብሳል።
ምን እየሰራች ነው መሲ?
Pancake።
አማን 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 ይሁን ቸር ያሰማን። አማን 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 ይሁን ቸር ያሰማን።
ነው የቀራችሁ። 3 ደቂቃ። ያልጨረሳችሁት ነገር ካለ ቶሎ ቶሎ ጨርሱ። 3 ደቂቃ 3 ደቂቃ ነው የቀራችሁ። ዳኞች ሰዓቱን በደንብ ያዙ።
ይዘናል
3 ደቂቃ፣
ግድ ነው።
3 ደቂቃ ፈጠን ፈጠን በሉ። እየቀመስሽም ነው የምትሰሪው እንጂ ግድ ነው።
አሁን
ቀምሶ ማቅረብ ነው።
አዎ እሺ፣ 3 ደቂቃ። ትንሽ እየጸዳዳችሁ ቢሆን ይሻላችኋል። እችን እያጸዳችሁ በኋላ ዋጋ እንዳያስከፍላችሁ።
እንግዲህ ተወዳዳሪዎቻችን አፍጥኑት። 3 ደቂቃ ተሰጥቷችኋል። በተሰጣችሁ ደቂቃ የሰራችሁትን ምግብ ቆንጆ አድርጋችሁ አቅርቡልን።
2 ደቂቃ ቀርቷችኋል። ቶሎ በሉ። ማቀራረብ ብትጀምሩ ይሻላል። ቶሎ በሉ። ሰዓት እነሱ 2 ደቂቃ፣ 2 ደቂቃ፣ 2 ደቂቃ እንግዲህ አልቆመም፣ እየቆጠረ ነው ወደታች። አሁን መቁጠር ልንጀምር ነው። 1 ደቂቃ 59 ሰከንድ፣ 58፣ 57፣ 56 እየቆጠርን ነው። ቶሎ በሉ። 55፣ 54፣ 53 ቶሎ በሉ። 30 ሰከንድ፣ 30 ሰከንድ፣
ለሶስቱም አትክልቶች አትክልቶች
19፣ 18፣ 17
የ2018 አዲስ ዓመት አሸናፊ ይለይ ነው።
አሸናፊ ሊለይ ነው። 15፣ 14፣
ይቆጠር ይቆጠር።
ከዛ አንድ ሰው
13፣ 12፣
ከጨረሳችሁ ሁላችሁም ወደ ላይ ማድረግ ትችላላችሁ።
11፣
እዛው እያላችሁ።
5፣ 4፣ 3፣ 3፣ 2፣ 1። በቃ ይቁም። አዎ።
እንኳን አደረሰን ለአዲስ ዘመን፣ ዘመኑ ጀመር ነው ይታደም ለዓለም።
እንግዲህ ተመልካቾቻችን ተመልሰን መጥተናል። ተወዳዳሪዎችም ይኸው ተዘጋጅተው ቆንጆ ቆንጆ ምግብ አዘጋጅተውልናል። የዳኞችን አስተያየት ደግሞ እንሰማለን። ከዛ በፊት ግን ተወዳዳሪዎች እንዴት ነበር ውድድሩ? እንደጠበቅሽው አገኘሽው?
ውድድሩ አሪፍ ነበረ፣ ግን እንደ ሀሳብ ያለው እኔም ትንሽ ፍራቻ ምናምን ሲኖር ፍጥነት እንትን አልኩኝና ቀነስኩ እና ምንድነው salad ኡን እኔ እንደዚህ ላቀርብ አልነበረም ያሰብኩት፣ እሱ ነው አላየሁትም። እና እዚህ ስቶቡ ጋር ነው ደግሞ ትንሽ የሆነ ልቀንሰው ስል ይጠፋል ማለት ነው። እሱ ነው challenge ያደረገ።
Stove ን manage ማድረግ አልቻልሽም።
እሱ ትንሽ።
አንተስ ምን ከበደ? እንዴት ነበር? እንዳሰብከው ሁሉም ነገር ተቀናጅቷል?
አይ በተወሰነ መልኩ ባሰብኩት አይደለም እና ፍራቻም ስለነበረ ባሰብኩት አልሰራም።
ግን እናሸንፋለን፣ ጥሩ ነገር አቅርበናል ብላችሁ ታስባላችሁ? ሞክረን።
በትንሹ ሞክረናል።
አሪፍ። እናንተ ጋርስ እንዴት ነበር? ምን challenge አደረጋችሁ?
እኛ ጋር ውድድሩ አሪፍ ነው፣ ደስ ይላል። ጓደኛ ይበልጡን ድርሻ ወስዳለች። ቆንጆ ምግብ ሰርተናል። እናሸንፋለን ብለን እናስባለን። ምርጥ ውድድር፣
በሙሉ
አልጠራጠርም።
አሪፍ። መሲ አንቺ ጋርስ እንዴት ነበር? ምን challenge አደረገሽ?
ትንሽ challenge የሆነን ያው እሷ ስቶቭ ትንሽ የነዘር ስላስቸገረ እዛም እዚህ እኔ ራሴ ነበርኩኝና አንድ ላይ ለማድረግ
ብዙውን ነገር ስታደርግ የነበረው አንቺ ነሽ። ወዲህ ወዲያ ወዲያ ስትይ የነበረው
እና አዎ እሱ ነገር challenge ነበረ። በተረፈ አሪፍ ነው። ያው እንግዲህ ይቅመሱልን፣ ያጣጥሙልን።
ያሰብሽው።
እንዳሰብኩት አልሆነልኝም፣ ግን ደግሞ ጣዕሙ ላይ ደግሞ ትንሽ አስተያየት ይስጡልንና ያው ለወደፊቱ የጎደለ ነገር ካለ እያሟላን እንቀጥላለን።
አሪፍ። ስለዚህ ዳኞች እባካችሁን ወደዛ ሄዳችሁ ምግቡን ቅመሱትና እስኪ ዳኝነቱን ስጡልን። እሺ። እንግዲህ ቀምሳችሁ ዳኝነቱን እንድትሰጡልን እባካችሁ።
እሺ፣ እንግዲህ የ group two ነው ያንኛው group one ነው። So የ group two ቀምሰን የዚህን ያለውን ጉድለት የሰሩበትን ወይ አንዳንድ ነገር አውርተን ወደ group one ደግሞ እንሄዳለን ማለት ነው። እሺ እባካችሁ።
እንግዲህ ዛሬ የ2018 ተወዳዳሪዎቻችን ተማሪዎች ቢሆኑ እንግዲህ ቀምሰን ደግሞ የራሳችን አስተያየት እንሰጥበታለን። የመጀመሪያው እንግዲህ
አንደኛ group ይባላል። ይሄኛው ሁለተኛ group፣ ከሁለተኛ group መቅመስ እንጀምርና ቀጥለን ደግሞ ወደ አንደኛ group እንሄዳለን። የመጀመሪያው group ላይ እንደምናየው salad አለን። አዲስ አሰራር ነው፣ wrap ነው። እንግዲህ አይተን የማናውቀው ለየት ያለ አሰራር ነው። Wrap
ክትፎ ነው የተሰራው።
በክትፎና በዚህ አይነት መልኩ አቅርበውታል።
Wrap ኡ የተሰራው በቆጮ ነው።
በቆጮ ነው። ቆንጆ ነው።
ቆንጆ ነው። ትንሽ cabbage ኡ ጠንከር ብሎብኝ።
አከታተፋቸው More fine julienne ቢያደርጉት ቆንጆ ይሆን ነበረ።
ቆንጆ ነው።
ሌላው lettuce ኡን ዝም ብለው ነው የበጣጠሱት። እሱ ከዚህ አከታተፍ ጋር የሚሄድ አይደለም ወይ base ቢጠቀሙት አሪፍ ነበረ።
Base ተጠቅመዋል። እኔ base አይደለም base ተጠቅመዋል።
ስለዚህ የሶስቱም አቀራረብ አንድ አይነት አይደለም ማለት ነው።
በተለያየ መንገድ ነው። ሌላም ያለው እንደምታየው ሰላጣ ነው እንዳለ ያለው base አልተጠቀሙም።
እንደ appetizer ግን ያው spice መሆኑ more
በቀላሉ ጠቅለል ተደርጎ አንድ ላይ መመገብ ይቻላል።
በጣም tasty ነው እና ላጎርሳችሁ ምንም ማድረግ አልችልም። ደግሜ ነው።
ጨረስከው እኮ። እዛም አለ የምንቀምሰው።
አይ ይሄ በጣም ቆንጆ ነው።
አሌክስ ርቦሃል እንዴ?
አይ ይህ ማለት መሲ በቃ ቆንጆ አድርገው ሰርተዋል ማለት ነው።
በጣም በጣም በጣም
አሪፍ።
ምርጥ ነው።
ኧረ በቃ።
በጣም ቆንጆ ነው።
እኔንም አጓጓችሁ እኮ።
ላጉርስሽ።
አይ ግን በኋላ ለእኔም አንድ plate ይዘጋጅ።
ቆንጆ ነው። በጣም ደስ ይላል። ብዙ ጊዜ በጠባቅ ቀርቦ እየቆረስን ነው እንትን የምንበላው እና በዚህ መልክ ደግሞ በተለየ መልክ ሲቀርብ ደስ ይላል በጣም። Wow ቆንጆ ነው በጣም።
ቢዝነሱ ላይ ያሉት ሰዎች እንደዚህ አይነት ነገሮችን በየቦታቸው ላይ በየድርጅቶቻቸው ላይ ቢሞክሩት እንግዲህ ይህን ያደርጋል።
Recommend
ኤልኤም አሳይቷል ማለት ነው።
ኮከብ ስቦጥ ወበል ማሲንቆ ወበል ክራሬ ዝፈን አገሬ ወበል ዋሽንቴ አንተ ማሲንቆ ስታይ ሰውታ።
አሁን ደግሞ የመጨረሻው dessert ቷን እንዲቀምሱልን ነው። ዳኞች አስተያየታችሁ እባካችሁ።
እስኪ እያየን ነው። ይሄኛው dessert የተሰራው በጤፍ ነው። ምናልባት ባልተለመደ መልኩ traditional በሚጠብቅ መልኩ ነው የተሰራው። Taste ኡን እስኪ አይተን እንሞክረዋለን።
ሼፍ ማርታ እንግዲህ በጣም የተመቸሽ ይመስላል።
Fried banana አለው። Banana ውን fry አድርገው ነው ያስገቡት። በጣም ነው ደስ የሚለው። Honey syrup አለው። ቆንጆ ነው taste ኡ።
እኔም እንደዛው ነው። ቆንጆ ነው። Taste ኡ በጣም ቆንጆ ነው። እዚህ ላይ ምንም ነገር የምሰጠው ነገር የለም። ትንሽ እዚህ ጋር ሽንኩርት ከ dessert ጋር አብሮ መቅረብ አልነበረበትም። ሽንኩርቱ ባይኖር የሁሉም ላይ የለም።
እኔ ጋ የለም።
የሚገርመው እኔ ጋር ነው ሽንኩርት
አምልጦ ነው።
በስተት ከዚህ ሲጨመር
ያስረዱናል። እሱ የሰሩት group ኦች እንደገቡ ለምን ማን አስቀመጠው ዘሎ ነው የሚለው ነገር ያስረዱናል።
ለምን እንደገባ
ምን ሊያደርግ እንደገባ ያለ ቦታው dessert ላይ ሽንኩርት አይገባም እና ባያደርጉት የሚያሰጥ ነው። በጣም ቆንጆ ነው taste ኡ ግን።
በጣም ጥሩ። ስለዚህ አሁን ደግሞ ወደ group አንድ እንሂድ።
እንግዲህ group one ኦችን ደግሞ taste እናደርጋለን። Group two ዎችን አስተያየት ሰጥተናል። Group one ላይ እንዴት ያለሽ ማለት ነው?
ያ ሲያቀርቡ ሹካና ማንኪያ ከላይ እንደዚህ ቁጭ ቁጭ አድርገው ነው። ምግቡ ጋር ሹካና ማንኪያ ባይቀመጥ፣ እንደዚህ ባይሆን ከስር ቢቀመጥ። ሌላው ደግሞ እዚህ ጋር tomato ከክትፎ ጋር እንደ canapé ነው የሰሩት። ያምራል፣ ቆንጆ ነው፣ አሪፍ creativity ነው። ግን ክትፎውን እዛው እያለ decor አድርገው ከላይ ቅቤ ቢያፈሱበት የሚያምር ይሆን ነበር አይደል?
እንደዛ እንደ አስተያየት አይደለም።
Tomato ባይገባ ደግሞ seed ኡ አለ ምናምን በጣም
እንደ አስተያየት ቲማቲሟ ባትኖር ቆንጆ፣ በዚህ አይነት መልኩ ያቀረቡት ቆንጆ ናቸው። እነኚህ ቆንጆ ናቸው። ቲማቲሞቹ ያው ለፈጠራ ብለው ነው ያደረጉት፣ ግን ባይደረግበት አስተያየት ነው።
ያው የሚታየው ነገር መበላት አለበት አይደል? ስለዚህ ውስጥ ገብቶ የሚጠቅም ነገር ነገር ከሆነ መግባቱ አያስፈልግም ነበር ያላቸው።
እዚሁ ላይ ደግሞ
ቲማቲሙ ለ contamination ም ረጅም ሰዓት ነው አብሮ ስለሚቆየው እና ለብክለት ያጋልጣል። ስለዚህ ባይደረግ
Raw meat ም ስለሆነ
እሺ። ስለዚህ ቅመሱና
Salad
ሰላጣውን ደግሞ አስተያየት ስጡበት።
Salad ላይም አስተያየት አለን። Salad ደግሞ አከታተፋቸው
በጎራዴ፣ በቢላ አይደለም፣ በጎራዴ አይደለም።
አዎ፣ በደንብ የተከተፈ አዎ፣ በጣም ከባድ ነው።
በጥርስህን ሳል።
እንዴት እንደምንበላው።
ይህ salad coleslaw salad ነው እና አከታተፉ እንዳላችሁት ነው። ሲቀጥል mixed ነው የሚመስለው የተጠቀሙት በጣም ብዙ ግብአት ነው። የ coleslaw ingredient አይደለም የተጠቀሙት።
ሲሰሩ አይተናቸዋል። በስራ ላይ የሚያየናቸው ነገሮች ምንድን ነው?
ስለነበረ
ክፍተቶች ነበሩት። Coleslaw salad አሰራር ላይ አዘገጃጀቱ ላይ መከተል የሚገባቸውን step ኦች properly አልተከተሉም እና እዛ ላይ ያው እንደ ውድድር እንደመሆኑ መጠን የእነኛ ነገር ጥንቃቄ አድርገው መስራት ነበረባቸው። እዛ ላይ ክፍተቶች ነበሩ። አከታተፍ ላይ፣ አቀማመም ላይ፣ way of preparation ኣቸው ምግቡን አዘገጃጀቱ ላይ መከተል የሚገባቸውን step ኦች properly አልተከተሉም። ስለዚህ ያው እነሱ የራሳቸው ውጤታቸውን ወስነዋል ማለት ነው።
ጉዳቸው ፈላ።
አዎ።
Measurement ም እየተጠቀሙ አልነበረም።
Measurement አልተጠቀሙም። ሲቀጥል dressing ጨምረውበት ረጅም ሰዓት ነው
ከመጀመሪያ ጀምሮ።
ሰላጣ ይሄን ያክል ቅመም ተጨምሮበት dressing ተጨምሮ መቆየት የለበትም።
እንዴት ነው ቃሪያ በላ?
Taste ኡም እንደዛኛው አይደለም። ይሄ ትንሽ less ነው። ያኛው በጣም taste ነው። ቀጣዩ እንድትጎርስ ጋብዛል። ይሄኛው ትንሽ less ነው።
በዛ ላይ እያያችሁ ነበረ። Glove እየተጠቀመች ነበረ ስታቦካ appreciate እያደረግናት ነበረ እኔና አሌክስ። ከዛ በኋላ ግን glove ኡን hot ነገር ላይ ስትጠቀምበት ነበረ እና እሱ ደግሞ ለአደጋ ያጋልጣል።
ሁሉም ቦታ ነው። የሚገርመው ነገር hot ነገር ብቻ አይደለም። ሁሉንም ምግብ እየቀያየረችው እያወጣች እዚህ ጋር እያስቀመጠችው ተደጋጋሚ ውስጥ ትጠቀመው የነበረ እና glove የምትጠቀም ከሆነ ከአንድ ጊዜ በላይ መጠቀም የለብንም ወይም ያለ glove መስራት ይሻላል። Glove መጠቀሙ ጥሩ ነገር ሆኖ ግን በተደጋጋሚ እያወለቀች እያስቀመጠችው ይሄ በጣም contamination
ያጋልጣል። Safety ው safe አይደለም። ጓንት ከተጠቀሙ በኋላ glove መጠቀሙ የሚደገፍ ቢሆንም ግን አንድ ጊዜ ከተጠቀሙ በኋላ glove ኡን
ቀይሮ ሌላ አዲስ
ሌላ glove ነው የሚጠቀሙ እንጂ እንደዛ ይደረግ ግን እንደ ሀሳብ ነው።
Art ምናምን መሞከራቸው appreciate ይደረጋሉ።
Art መጠቀሙ
ያው ለእይታ ማሳመር
Decoration ኑ ምናምን
አዎ ያው
ሞክረዋል።
እያየሁት ነበር እኔ ራሱ እና ቲማቲሙ ምናምን ይበላል ምንድን ነው እያልኩ ነበር። ከእናንተ መልስ እስክናገኝ ነበር።
አዎ እና
ይበላል፣ ግን decor የምናደርጋቸው ነገሮች በአጠቃላይ dressing ቢኖራቸው፣ ዝም ብሎ ተልጦ ቁጭ ስላለ ምግብ ሊሆን አይችልም። ማለት አይተሹ መብላት አለብሽ አምሮሽ አይደለ?
ትክክል።
ስለዚህ dressing ሲያደርጉ አላየሁም። Just art ኡን ሰርተው ነው ቁጭ ያደረጉት። እሱ ትንሽ እስኪ ወደዚህ ደግሞ እንሂድ።
ወደ ቀጣዩ እስኪ
Taste
አዎ ጣዕሙ ትንሽ ያታግል ነበረ። ድምፄንም ትንሽ አታግሎኛል። እኔ ነኝ የቀመስኩት፣ እነሱ አልቀመሳችሁም መሰለኝ።
አይዞህ ቀመስ
ቀመሱ
ቀመስኩት። በጣም
ቀመስ።
አይቷል።
አዎ ያቃጥላል። Spice በጣም ብዙ።
እስቲ ይኸኛውን እንግዲህ ያው የጋራ ነው የሰጠኝ፣ ለየብቻ አልሰጠንም። ያው canapé ስለሆነ የጋራ ሊሆን ይችላል፣ ሊዞር ስለሚችል እንግዲህ በዛ accept እናድርግና taste እናድርግ። አንዳንድ ይደርሰናል መሰለኝ አይደል?
ቲማቲም ትንሽ
እኔ ግን ቲማቲም የሌለውን ነው የምቀምሰው።
እኔም እንደዛ።
እኔም ይሄ ሁላችንም ያው
ስኪኒ እዚህ ጋር አለ ከፈለግሽ።
ይቺ ደግሞ እንትኗ thickness ዋ ወፈር ብትል አሪፍ ነበረ። ወፈር ብትል ትንሽ ስጋዋ ያው ቅድም እንዳወራሁት ቢሆን
እኔ በውፍረቱ ቅር አይለኝም በራሴ በኩል ማለት ነው። ቆንጆ ነው ይሄ፣ ሁሉም ነገር ቆንጆ ነው። ይሄኛው ቆንጆ ነው። ይሄኛው አሁን ይሄን ብቀምሰው ሌላ taste ነው create የሚያደርገው። ምክንያቱም የስጋው ውፍረትና የቲማቲሙ ብዛት እኩል ነው። ይሄን ስበላ የሚሰማኝ ቲማቲም ነው ማለት ነው። More ቲማቲም ነው የሚሰማኝ taste ላይ። ያው ቅድም presentation ኑ ስናወራ ነበረ። አሁን ደግሞ taste ብናወራ እዚህ taste ላይ ብዙ የሚሰማኝ ቲማቲሙ ነው more የሚሰማኝ፣ ምክንያቱም ከስጋው የበለጠው ቲማቲሙ ስለሆነ ቲማቲሙ ደግሞ more watery ነው
እሱ እንትን ብሎ ይሄንኛው ስጋው ለራሱ ልክ እንደዛኛው seasoned አይደለም አይደለ?
well seasoned አይደለም። አዎ ውሃ ጨው የለውም።
ውሃ ውሃ ነው፣ ምንም tasteless ነው
የቲማቲም ውሃም ስለሚኖር ያረጥበዋል።
የሆነ። አይ taste ኡን በደንብ አልተቀመመም።
አልተቀመመም።
አዎ ይሄም seasoning ኡም ትንሽ ወረድ ይላል።
የክትፎ አይነት ቃና የለውም።
ያኛውን ድገሞ ድገሞ ብሎኝ አስደግሞኛል። አይ ቅድም ስናገር ይሄ
ለምን በላሁት ሊያሰኝክ።
ትመለስ ትመለስ አሌክስ
አዎ እንመለስ ይሻላል።
እንመለሳለን።
እሺ፣ ይህንን taste
ወደ dessert ኡ እንሂድ።
Dessert ጋር እንሂድ።
ከማርቲን ጀምር ምን ይመስላል? እንዴት ነው
እስኪ ልዋጥ አነቀኝ።
ማወራረጃ ይምጣ።
ትንሽ እንትን soft ነቱ ደስ ይላል፣ ግን አፍን ያዝ ያደርጋል። Like የአፍሽን moisture በደንብ መጠጥ syrup የለውም በደንብ። ያንኛው syrup ስላለው አፍሽ ላይ relax ታደርጊያለሽ። ይህኛው ድርቅ የማለትና የአፍሽን moisture የመምጠጥ ባህሪ ያለና ትንሽ አፍሽን ዝግት ያደርጋል፣ ዝም እንድትይ ያደርጋል። እና taste ኡ አሪፍ ነው፣ ግን syrup ትንሽ ያንሰዋል። ሌላው ብዙም creativity አላየሁበትም። አሌክስ ምን ትላለህ?
አዎ እኔም ከማርቲ ጋር እስማማለሁ። እዚህ ላይ እንደምናየው presentation ኑ ቆንጆ ነው። ቆንጆ አድርገው ቆርጠው አቅርበውታል። Layer ማድረጋቸውም ያምራል። ያው የእነኝና የእነኛ የሚለያየው ትንሽ ሙዟ ትንሽ ብትቆይ የጠቆረች ትሄዳለች። እንደምታዩት ትንሽ የመጥቆር ይፈልጋል። ስለዚህ እዚህ ላይ መጠንቀቅ ያለባቸው ነገሮች ምንድነው? ሙዙ ስለሚጠቆር ሌሎች ነገሮች የማይጠቁርበትን መንገድ ለመፈለግ እንደ ባለሙያ ማለት ነው። ሌላው እሷ እንዳለችው ደግሞ ያው ስንበላው tasty ቢሆንም ትንሽ ከዛኛው ወረድ ያለ ነው። ምክንያቱም taste የሚሰጠው ነገር syrup ተጠቅመዋል፣ ግን
እንዴት ትንሽዬ ተጠቅመዋል፣ ግን ማድረግ ነበር ብለው መለሱት።
እኔ ጋር የደረሰኝ የለም ብለው ነው እና normally እዚህ ውስጥ syrup ቢኖረው ጥሩ። አንተ ጋር አለ?
እኔ ጋም የለውም።
አዎ እኔ ጋርም የለውም።
ትንሽ የሚሞጭጭ ነገር አለው። እንትን አልተነሳም በደንብ ሊጡ powder፣ baking powder ያለውም አይመስለኝም እኔ ጋር ነው።
አለው አለው።
አለው መኖር ስራ ላይ አይተነዋል። ያው እሱ አለው፣ ግን taste ኡ ላይ እንዴት ነው?
Okay taste ብዙም አልሳበኝም።
አዎ syrup የለውም
I think ከይቅርታ ጋር ኑሪ እስከ 2019 መታው አዞረው በኃይል ከዛ
በጣም ረጅም ሰዓት ነው።
አዎ እኔም በሱ እስማማለሁ።
በቃ አኮረፈ።
አዎ ትንሽ ምግብ ላይ ትንሽ ጥንቃቄ ይፈልጋል። ምግብ ስንሰራ አንዳንድ ጊዜ እንደው ሞራል ብቻ ጠብቀን ሳይሆን አንዳንድ ጊዜ የምንከተላቸው ነገሮች ይኖራሉ። እነኛን ተከትለን መስራት አለብን። እንደ ውድድር ስናየው ግን
እንደ ውድድር
ተወያይተን እንግዲህ
እነኚህ ነገሮች ተማሪዎቻችን እና Staff ኦቻችን በህብረት ሆነው አንድ ነገር ሰርተው አቀርበውልናል። ውጤቱን ደግሞ አይተን ተወያይተን ዳኞች።
ስለዚህ ከእነሱ perfect ነገር መቼም አይጠበቅም። ምክንያቱም አንደኛ ተማሪዎች ናቸው፣ ሁለተኛ ደግሞ staff ሰራተኞች ናቸው።
ለመጀመሪያ ጊዜ
Staff ሰራተኞች በልምድ ነው ብዙ ጊዜ የሚሰሩት።
በልምድ ነው። ስለዚህ
በማየት የተማሩትን ነገር ማለት ነው።
ስለዚህ ዳኞች ተወያዩና ውጤት ደግሞ ቆይተን እንመልሳለን።
እናመሰግናለን።
ተመልካቾቻችን፣ እንግዲህ ውጤቱን ከዳኞችም አግኝቻለሁ። ተወዳዳሪዎችም ደግሞ ወደ ውስጥ ገብተው ውጤታቸውን የሚያዩ ይሆናል። ማን አሸናፊ ነው የሚለው ደግሞ በጣም አጓጊ ነው የሚሆነው። እናንተስ ማን የሚያሸንፍ ይመስላችኋል? አብራችሁን ቆዩ። እኔም ደግሞ ተወዳዳሪዎችን ወደ ውስጥ ልጋብዝ።
አማን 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 ይሁን ቸር ያሰማን። አማን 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 ይሁን ቸር ያሰማን።
ተመልካቾቻችን፣ እንግዲህ ተወዳዳሪዎችም ቦታ ቦታቸውን ይዘዋል። አይናለም፣ ውጤት ምን ይሆናል ብለሽ ታስቢያለሽ? አሁን ሊለይ ነው፣ በቃ እናሸንፋለን ትያለሽ?
አይ፣ እናሸንፋለን።
ለምን?
የአቅሜን ሞክሬያለሁ እንጂ እንደ ሀሳብ እንዳሰብኩት ስላልመጣልኝ እርግጠኛ ነኝ አልናገርም።
ታደለችስ? አሁን ውጤት ሊነገር ነው። የ15,000 ብር አሸናፊ የሚሆነውን አሁን ልንለይ ነው። አንድ፣ ሁለት፣ ሶስት። እናገር። የእነ ታደለች group አሸናፊ ሆኗል። እንግዲህ እነ ታደለች እንኳን ደስ አላችሁ፣ እንኳን ደስ አላችሁ።
እንኳን አደረሰን ለአዲስ ዘመን፣ ዘመኑ ጀመር ነው ይኸው ታደም ለዓለም።
የውድድሩ አሸናፊ ማን እንደሆነ እንግዲህ ታውቋል። የነ ታደለች group አሸንፏል። ለሽልማቱ ደግሞ የሚሰጡልን የኤልኤም ኢንተርናሽናል ሆቴልና ቱሪዝም ማሰልጠኛ ተቋም ማናጀር ናቸው። ወደዚህ ጋብዛለሁ።
አመሰግናለሁ። እንኳን አደረሳችሁ። በመጀመሪያ ኤልኤም ኢንተርናሽናል ላለፉት 27 ዓመታት በሆቴልና ቱሪዝም ዘርፍ ለዘርፉ ከፍተኛ አስተዋጽኦ ካበረከቱ ተቋማት መካከል ከፍተኛውን ድርሻ የሚወጣ ተቋም ነው። እንደሚታወቀው ሁላችሁንም በዚሁ በዓል ሀገሬ ቲቪ ጋብዞን ይህንን የሚያምር ፕሮግራም ስላደረግንም በጣም እጅግ ደስተኛ ነን። እንኳን ከዘመነ ማቴዎስ ወደ ዘመነ ማርቆስ በሰላም አደረሳችሁ። 2018 ዓ.ም. የደስታ፣ የፍቅር፣ የሰላም እንዲሆን በመጀመሪያ እመኛለሁ። ኤልኤም ኢንተርናሽናል እንዳልኳችሁ በአራት የትምህርት አይነቶች በሆቴል አስተዳደር፣ በምግብ ዝግጅት፣ በ reception እና በዳቦና ኬክ ስልጠናዎች ከአጫጭር ኮርሶች ጀምሮ በ level የሚያሰለጥን ተቋም ነው። ብዙ አንቱ የሚባሉ በትልልቅ international ተቋማት ወይም ሆቴሎች የሚያስተምሩ ሰዎችን፣ ባለሙያዎችን ያፈራ አንጋፋ ተቋም ነው። በዚህ ተቋም እየመጣችሁ ተማሩ፣ ራሳችሁን አብቁ። በአሁኑ ሰዓት አጫጭር ኮርሶች ብዙዎችን ትልቅ ደረጃ እያደረሱ ያለበት ሂደት ነው ያለው።
ከዚህ አንጻር ደግሞ ስንመለከት የሆቴል ቱሪዝሙ ከፍተኛውን ድርሻ ይወስዳል። በዓል ነው። በዓል በዓል እንዲመስል በዚህ መልኩ ሀገሬ ቲቪ ከፍተኛውን ድርሻ ወስዶ ኤልኤም ሙሉ ይህንን አጠቃላይ ዝግጅት ችለን እዚህ ደረጃ ደርሰናል። ስለነበረን ጊዜ በጣም እናመሰግናለን። አሸናፊዎች፣ ተወዳዳሪዎች ሁላችሁም በመሰረቱ እዚህ ጋር አሸናፊ ናቸው። ለውድድሩ ድምቀት አሸናፊ ብንለይም እዚህ ያላችሁ አካላት ዳኞችም ተወዳዳሪዎችም አሸናፊዎች ናቸው። ኤልኤም ኢንተርናሽናል ደግሞ ለአሸናፊዎች ቅድም እንደተገለጸው ስጦታ አዘጋጅተናል። ይህንን ስጦታ እንሰጣለን ማለት ነው።
ተመልካቾቻችን፣ ቆይታችን ይሄንን ይመስል ነበረ። ሀገሬ ቲቪ አዲስ ጣዕም ፕሮግራም እና ኤልኤም ኢንተርናሽናል የሆቴልና ቱሪዝም ማሰልጠኛ ተቋም ቆንጆ አድርገው ይሄንን የበዓል ፕሮግራም አዘጋጅተንላችኋል። ከሌላ የሀገሬ ቴሌቪዥን የበዓል ፕሮግራም ጋር ቆንጆ ቆይታ እንዲኖራችሁ እንጋብዛለን። Bye። መልካም አዲስ ዓመት።
ኮከብ ስቦጥ ወበል ማሲንቆ ወበል ክራሬ ዝፈን አገሬ ወበል ዋሽንቴ አንተ ማሲንቆ ስታይ ሰው።